ሰላም ውድ ተከታታዮቼ እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? ዛሬ እንግዲህ እንቁላል በስጋ ይዤላችሁ መጥቻለሁ። ውድ ተከታታዮቼ ለቤት አዲስ የሆናችሁ like እና subscribe በማድረግ ቤተሰብ ሁኑ። ነባሮች እንደተለመደው ትብብራችሁ አይለየኝ። እንግዲህ ወደ አሰራሩ ስንገባ ምን ያስፈልገናል አብረን እንከታተል ማለት ነው። ውድ ቤተሰቦቼ እንግዲህ እንደ ድቅቅ ተደርጎ የተከተፈ ስጋ አለኝ። እንደምትፈልጉት ያክል እንቁላል 6 እንቁላል አለኝ። እንደምታዩት ሽንኩርት አለኝ፣ እንደ አረንጓዴ ሽንኩርት አለኝ፣ ቃሪያ፣ ዘይት እንዲሁም ቁንዶ በርበሬ አለኝ ማለት ነው። ውድ ቤተሰቦች መጠኑን እንደ ቤተሰባችሁ ልክ ትሰራላችሁ። እዚህ ጋር ዘይቴን አድርጌያለሁ መጥበሻዬ ላይ ትንሽ ዘይቱ ሲግልልኝ ስጋዬን እጨምራለሁ ማለት ነው። ስለዚህ እንደምታዩት ስጋዬ እየበሰለልኝ ነው። በትንንሹ ነው ስጋችንን መክተፍ ያለብን ውድ ቤተሰቦች። እንግዲህ ስጋችንን ትንሽ ገጠም አድርገን እናበስላለን። በትንንሹ ስለተከተፈ ብዙ ጊዜ የማይፈጅም፣ በአጭር ጊዜ ነው የሚበስለው ማለት ነው። እንደምታዩት እየበሰለልኝ ነው። እንግዲህ እዚህ ጋር ሽንኩርታችንን እንጨምራለን። ስጋችን ስለበሰለ ስጋችንና ሽንኩርታችንን አብረን እናቁላላለን ማለት ነው። ሽንኩርታችንና እንትናችን እንዲበስልልን ትንሽ ገጠም እናደርግና እናበስለዋለን። ስጋ እንግዲህ እንቁላሌን ሰብር ያለው መታ መታ ማድረጋችንን አንርሳ። እንቁላላችንን እንደዛ አድርገን በደንብ ከመታነው በኋላ እንደምታዩት በስሏል። ሽንኩርቱም ምንም አይነት ውሃ የለውም፣ ደረቅ ነው። አሁንም ትንሽ ገጠም አድርገን እናበስላለን ማለት ነው። ውድ ተከታዮች እንዳያችሁት እንግዲህ ቆንጆ ሆኖ በስሎልኛል። ምንም አይነት ውሃ ሳንጨምር በራሱ ነው የምናበስለው ባደረግነው ዘይትና ራሱ ደግሞ ትንሽ ውሃ ስለሚያመጣ ስጋው በራሱ ነው የሚበስለው ማለት ነው። ውሃ ምናምን አንጨምርም። እንግዲህ እንዳያችሁት ድርቅ ብሎልኛል፣ በስሏል። እዚህ ጋር የምንፈልገውን ያክል ጨው እንጨምራለን እንደ ፍላጎታችን። ጨዋችንን አብረን እናቀላቅላለን። ከዛም እንቁላላችንን እንጨምራለን ማለት ነው። እንግዲህ መትቼ ያዘጋጀሁትን እንቁላል እጨምራለሁ። ምክንያቱም ስጋዬ ስለበሰለልኝ፣ እናንተ ደግሞ ስጋችሁ መብሰሉን እርግጠኛ ስትሆኑ መጨመር አለባችሁ። እንትን እንቁላሉ ብዙ ሰዓት ስለማይፈጅ እውነት ከ10 እስከ 15 ደቂቃ ድረስ የሚበስል ምግብ ነው። እንደምታዩት ቆንጆ ምግብ ነው። ለቁርስ፣ ለምሳ፣ ለራት፣ ለፈለግነው ሰዓት የሚሆን ምግብ ነው። ውድ ተከታዮች ትወዱታላችሁ። ሁላችሁም በየቤታችሁ ሞክሩት። ቁንዶ በርበሬ አድርጌያለሁ። እንግዲህ እንቁላላችንን በዚህ መልኩ እናበስላለን። ትንሽ ረጠብ ያለ እንቁላል የምትፈልጉ ሰዎች ከሆናችሁ በጣም ሳይበስል ማጥፋት። እኔ ግን በጣም ደረቅ ስለምፈልግ ደረቅ አደርገዋለሁ። እዚህ ጋር የጨመርኩት አረንጓዴ ሽንኩርት ነው። እንግዲህ እንዳያችሁት ሽታውን በጣም ነው ደስ የሚለው፣ ከለሩን በጣም ነው የሚያምረው። ውድ ተመልካቾቼ አንዳንድ ቀን እንደ አማራጭ ይሆንናል።
እንዳልኳችሁ እናንተ ደረቅ ካልፈለጋችሁ በሰዓቱ ማውጣት ነው። እኔ ግን ደረቅ ስለፈለግኩ ነው እንደዚህ ማበስለው። ስለዚህ ጨውም መብሰሉም ቆንጆ ሆኖልኛል፣ ተስተካክሎልኛል፣ ቀምሼዋለሁ ማለት ነው። ቃሪያችንን እንጨምራለን መጨረሻ ላይ። እዚህ ጋር የበሶ ቢላ ቅጠል ነው የጨመርኩት። ሽታው ደስ ይለኛል። በሶ ቢላ በእርጥቡ ማለት ነው። እርጥብ በሶ ቢላ ብዙ ነገሮች ላይ ብንጠቀማቸው ካገኘን በጣም ነው ደስ የሚለው፣ ሽታው ደስ ይላል። እንግዲህ እንዳያችሁት እንደዚህ ቆንጆ ሆኗል ማለት ነው። ውድ ተከታታዮቼ ከፈለጋችሁ ሚጥሚጣ ከፈለጋችሁ በርበሬ አድርጋችሁ በፈለጋችሁት መጠቀም ትችላላችሁ። ሁላችሁም በየቤታችሁ ሞክሩት፣ ትወዱታላችሁ በእርግጠኝነት። ወዳችሁና ፈቅዳችሁ እስከዚህን ሰዓት ድረስ ስለተከታተላችሁ ከልብ አድርጌ ነው የማመሰግነው። እግዚአብሔር ያክብርልኝ። በተመሳሳይ ስራ በሌላ ቪዲዮ እስከምንገናኝ ድረስ ደግሞ በያላችሁበት ሰላም ሁኑ።